ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች እንዴት አላችሁልኝ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ባለ ሁለት ፊደል ቃላት ምስረታ ነው። በክፍል አንድ ቆንጆ የሆነ ቪዲዮ ሰርቼ አሳይቻችኋለሁ። ዛሬ ደግሞ በክፍል ሁለት ባለ ሁለት ፊደል ቃላት ምስረታዎችን ይዤላችሁ መጥቻለሁ። እናንተም በደብተር በወረቀት እየጻፋችሁ ደጋግማችሁ ተለማመዱ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቪዲዮውን like በማድረግ ጀምሩ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁንም አትርሱ ማለት ነው። በግል ወይም በ group መማር የምትፈልጉ ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ልታናገሩን ትችላላችሁ። እኛም ብቁ የሆነ ትምህርት እንሰጣችኋለን። በሳምንት 5 ቀን በቀን አንዳንድ ሰዓት እያደረግን ቆንጆ የሆነ ትምህርት እናስተምራችኋለን ማለት ነው። እናንተ ብቻ መደወል ወይም hi ማለት ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ ወደ ትምህርታችን ስንመለስ ባለ ሁለት ፊደሎችን እያንዳንዱን እያየናቸው እንድንሄድ ምን ይላል? መጀመሪያ እየነጣጠልኩ አነብላችኋለሁ። ከዛ ደግሞ እያገጣጠምን እናነባቸዋለን ማለት ነው። መጀመሪያ ላይ ምን ይላል? ሀ ና፣ አንድ ላይ ሀና ሀና ይላል። በጣም አሪፍ። በመቀጠል ላ ም፣ አንድ ላይ ላም ላም። በጣም አሪፍ። በመቀጠል ሌ ባ፣ አንድ ላይ ሌባ ሌባ። በጣም ቆንጆ። በመቀጠል ቤት አንድ ላይ ቤት ቤት። በጣም አሪፍ። በመቀጠል ሙያ አንድ ላይ ሙያ። በጣም አሪፍ። እሺ፣ እዚህ ጋር ደግሞ ያሉትን እያንዳንዱን እያየናቸው እንሂድ። ምን ይላል? ሙ ዝ አንድ ላይ ሙዝ ሙዝ። በጣም አሪፍ። በመቀጠል ሻ ይ አንድ ላይ ሻይ ሻይ። በጣም ቆንጆ። በመቀጠል ሾ ላ አንድ ላይ ሾላ ሾላ፣ የሚበላ ፍሬ አይነት ነው ማለት ነው። ሾላ። በጣም አሪፍ። በመቀጠል ቀይ አንድ ላይ ቀይ ቀይ። በጣም ቆንጆ። በመቀጠል ሳራ አንድ ላይ ሳራ ሳራ። እነዚህም ባለ ሁለት ፊደል ቃላት ምስረታዎች ናቸው ማለት ነው። በመቀጠል እሺ፣ በዚህ በኩል ደግሞ ያሉትን እያንዳንዱን እያነበብን እንሂድ። ምን ይላል? ሙሴ አንድ ላይ ሙሴ ሙሴ። በጣም አሪፍ። በመቀጠል ቡና አንድ ላይ ቡና ቡና። በጣም ቆንጆ፣ በጣም አሪፍ። በመቀጠል ምን ይላል? ቦታ አንድ ላይ ቦታ ቦታ ይላል። በጣም ቆንጆ፣ በጣም አሪፍ። በመቀጠል ምን ይላል? ሩጫ አንድ ላይ ሩጫ ሩጫ። በጣም አሪፍ። በመቀጠል ምን ይላል? ሴት አንድ ላይ ሴት ሴት። በጣም አሪፍ። እነዚህ ደግሞ ባለ ሁለት ናቸው ማለት ነው። በመቀጠል መጨረሻ ላይ ያሉትን ደግሞ እስቲ እንጥራቸው። መጀመሪያ ላይ ያለው ምን ይላል? ብር አንድ ላይ ብር ብር። በጣም አሪፍ። በመቀጠል ቅቤ አንድ ላይ ቅቤ ቅቤ። በጣም አሪፍ። በመቀጠል ቢራ አንድ ላይ ቢራ ቢራ። በጣም አሪፍ። በመቀጠል መሮ አንድ ላይ መሮ መሮ እንላለን ማለት ነው። በጣም ቆንጆ። በመቀጠል ባሌ አንድ ላይ ባሌ ባሌ። እነዚህን ይመስላሉ ማለት ነው ባለ ሁለት ፊደል ቃላት ምስረታዎች። እናንተም ደግሞ በደብተር በወረቀት እየጻፋችሁ ደጋግማችሁ እንደተለማመዳችሁ ተስፋ አድርጋለሁ። እንዲሁም ደግሞ በግል መማር የምትፈልጉ ስልክ ቁጥራችን ከታች አለላችሁ። እናንተ ብቻ መደወልና ማናገር ነው የሚጠበቅባችሁ። እኛም ደግሞ እናስተምራችኋለን። አማርኛ ማንበብ የአብዛኛው ሰው ችግር ነው። ይህን ችግር ደግሞ መፍትሄ የምንሰጠው እያንዳንዱ ማንም ይዞት የተወለደ የለም፣ ተምሮ ነው ያመጣው። ስለዚህ እናንተም ተምራችሁ ራሳችሁን መለወጥ መቀየር ትችላላችሁ ማለት ነው። ብቻ ከእናንተ የሚጠበቅባችሁ እያንዳንዱ ፊደሎች መለየት ነው። መለየት ፊደሎቹን በለያችሁ ቁጥር አማርኛ ፊደል ማንበብ እና መጻፍ ያን ያህል እየከበዳችሁ አይሄድም። ቀላል ነው፣ በጣም ቀላል ነው። ዋናው ግን መሰረቱ ምንድነው? ፊደሎችን ነው። ወደኋላ ተመልሳችሁ የሰራኋቸው ቪዲዮዎች አሉ። ፊደሎቹን ለይታችሁ እያንዳንዱን ቤተሰቦቻቸውን በውስጣቸው እያንዳንዱ ሁለተኛ፣ ሶስተኛ እስከ ሰባተኛ ያሉ ፊደሎችን እያንዳንዱን መለየት ያስፈልጋል። እነሱን ከለያችሁ ምንድነው ማገጣጠሙም ሆነ ባለ ሁለት ባለ ሶስት ፊደል መመስረቱ ቃል ምስረታ ምንም አይከብዳችሁም። ዋናው ፊደሉን ስለሆነ የለያችሁት ማለት ነው። በሀ ቤተሰብ ውስጥ ማን አለ? በለ ቤተሰብ ውስጥ ማን አለ? በመ ቤተሰብ፣ በሰ፣ በረ እያላችሁ ሁሉንም ፊደሎች ወደ ጎን እየጠራችሁ በደንብ ተለማመዷቸው። ቀላል ናቸው፣ ቀላል ናቸው። እኔ ይህንን የላኩ ያስተማርኳችሁን እናንተ ደግሞ ፎቶ አንስታችሁ በቴሌግራም፣ በኢሞ፣ በዋትሳፕ ብትልኩልኝ እያንዳንዱን እያየሁ እያስተካከልኩ እያረምኩ ላግዛችሁ ዝግጁ ነኝ ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።